ሰላም ተማሪዎች፣ ዛሬም በሌላ ርዕስ ተገናኝተናል። ዛሬ ደግሞ የምናየው የሚሆነው derivation of quadratic equation formula ነው የሚሆነው። አብዛኞቻችሁ የምታውቁት ፎርሙላ ነው። Quadratic equation ን solve ለማድረግ እንጠቀምበታለን። X equals to minus b plus or minus under radical b square minus four ac over the whole ማለት ነው። b ንም ያጠቃልላል over two። ይህንን formula የ quadratic equation ን solve ለማድረግ የምትጠቀሙበት ፎርሙላ ነው። So ይሄ ፎርሙላ ከየት መጣ የሚለውን እናያለን። Quadratic equation የምንለው ምን ማለት ነው? Any polynomials፣ ያው ማንኛውም equation ሊሆን ይችላል። x ግን the power of two መሆን መቻል አለባት። For example, x the power of two minus four equals to three ሊሆን ይችላል። x the power of one ከሆነች፣ for x minus four over three ከሆነ ይሄ linear equation ይሆናል። x power ሯ ሁለት ከሆነ quadratic equation እንለዋለን ማለት ነው። ይሄ equation general formula ያው እንደምታውቁት የ x power ግን ምንጊዜም ሁለት መሆን አለበት quadratic equation ለመባል ማለት ነው። So any polynomial the power of two ማለት ነው። Polynomial ሆኖ power ኡ two የሆነ ማንኛውም polynomial quadratic equation እንለዋለን። General formula አለው። ያው እንደምታውቁት x square plus bx plus c is equals to zero. This is the general formula of quadratic equation ማለት ነው። የ quadratic equation general formula ይሄ ነው። ስለዚህ ከዚህ ተነስተን ነው ማለት ነው ፎርሙላውን የምናመጣው። ፎርሙላው የሚመጣው ከዚህ ተነስቶ ነው። x square plus bx plus c is equals to zero። ቅድም quadratic equation ምንድን ነው ብያችኋለሁ። x the power of two መሆን መቻል አለባት። The power of one ከሆነች፣ ለምሳሌ የመጀመሪያዋን ባጠፋት፣ ይቺ ባትኖር ምን ሆነ? Linear equation ሆነ ማለት ነው። ምክንያቱም የ x power ስንት ነው? አንድ ስለሆነ። የ x power ሁለት ከሆነ ግን quadratic equation ይባላል። ይሄንን quadratic equation solve ለማድረግ quadratic equation formula እንጠቀማለን። ከየት መጣ የ quadratic equation formula የሚለውን አብረን የምናይ ይሆናል ማለት ነው። So ምንድነው የምናደርገው? መጀመሪያ basically x square ጋር ያለችዋን coefficient a ን ለሁሉም እናካፍላታለን። ለሁሉም በ a እናካፍላለን። ያው equation ስለሆነ both side በ a ማካፈል ይቻላል። እሺ፣ ለምሳሌ ምን ማለት ነው? ሰባት ከሰባት ጋር እኩል ነው። Both side በሰባት በሰባት ማካፈል አልችልም? እችላለሁ። ስለዚህ ሰባት ሲካፈል ለሰባት አንድ ይሆናል። ሰባት ሲካፈል አንድ ከአንድ ጋር እኩል ነው። ይሄም ትክክል ነበር፣ ይሄም ትክክል ነው። ስለዚህ በተመሳሳይ ቁጥር both side ማካፈል ያው ችግር የለውም ማለት ነው። So a በ a ትጠፋለች። ስለዚህ x square ብቻዋን ትሆናለች plus b over a x plus c over a እኩል ይሆናል ዜሮ ሲካፈል ለማንኛውም ቁጥር ያው እንደምታውቁት ዜሮ ነው፣ ዜሮ ይሆናል ማለት ነው። So እቺን term ወደ ቀኝ በኩል እንውሰዳት እስቲ። ወደ ቀኝ መውሰድ ይችላሉ አይደል? ስለዚህ x square plus b over a x፣ ማንኛውም term ከእኩል ይሆናል ምልክት በፊት ያለው ወደ በግራ ያለው ወደ ቀኝ፣ ከቀኝ ያለው ወደ ግራ መምጣት ይችላል። እሺ፣ ግን በምናስተላልፍበት ጊዜ sign ኑ መቀየር አለበት። አሁን የ c over a sign positive ናት አይደል? ስለዚህ ከእኩል ይሆናል በኋላ ስትሄድ ምን ትሆናለች? Negative ትሆናለች ማለት ነው። ስለዚህ ዜሮ ሲቀነስ c over a ይሆናል። Negative አረኳት፣ ምክንያቱም ቦታዋን shift አድርጋ በግራ የነበረችው በቀኝ ስለመጣች። So ዜሮ ሲቀነስ c over a ደግሞ negative c over a ነው አይደል የሚመጣው? ምክንያቱም ለምሳሌ ዜሮ ሲቀነስ ስድስት ባደርግ negative ስድስት ነው አይደል የሚመጣው? ልክ እንደዛው ምን ይመጣል ማለት ነው? X square plus b over two x is equals to negative c over a መጣ ማለት ነው። በጣም ጥሩ። አሁን እዚህ ድረስ ያው ግልጽ ነው ብዬ አስባለሁ። ከዚህ በኋላ ምንድን ነው የምናደርገው? የ x ን coefficient እንወስዳለን። የ x coefficient ማናት? b over two ናት አይደል? B over a, sorry, b over a ናት። እቺ a ናት። b over a ናት። ይቺን coefficient ከወሰድኩ በኋላ ታህቷን ለሁለት አባዛለሁ። ማለትም ታህቷን ለሁለት ሳባዛ እንደዚህ ትሆናለች ማለት ነው። ከዛ በኋላ the whole square አድርጋታለሁ። ከዛ በኋላ በሁለቱም በኩል እደምራለሁ። ተመሳሳይ ነገር በሁለቱም በኩል መደመር በ equation ህግ ችግር የለውም። እሺ፣ ለምሳሌ ምን ማለት ነው? አንድ ነገር አሁን እነዚህ ሁለቱ እኩል ናቸው ተብለናል አይደል? እኩል ናቸው ምን ማለት ነው? X square plus b over a x እኩል ይሆናል minus c over a እኩል ናቸው ማለት ሁለቱ የሆነ ኪሎ ቢኖረን፣ ኪሎ መመዘኛ የሆነ ነገር ቢኖረን እና ብናስቀምጣቸው እኩል ነው ማለት ሚዛናቸው እኩል ነው ማለት ነው። ይሄ 3 ኪሎ 1 ኪሎ ከሆነ ይሄም 1 ኪሎ ግራም ነው የሚሆነው። እኩል ናቸው ማለት እንደዛ ነው። እሺ፣ 1 ኪሎ ግራም ነው የሚሆነው ማለት ነው። ስለዚህ ተመሳሳይ ነገር ሁለቱም ጋር add ማድረግ እችላለሁ። ለምሳሌ እዚህ ጋር መጥቼ 3 ኪሎ ግራም add ባደርግ፣ እዚህ ጋርም 3 ኪሎ ግራም add ባደርግ still ተመሳሳይ ነው አይደል? 4 ኪሎ 4 ኪሎ የሆነና ሚዛኑ balance ኡን እንደጠበቀ ይቀራል እንደማለት ነው። ስለዚህ በ equation ም ላይ ተመሳሳይ ነገር በሁለቱ በኩል add ማድረግ እችላለሁ። ማንን add አደርጋለሁ? እዚህ ጋር ያለችዋን የ x ን coefficient ከወሰድኩ በኋላ ታህቷን ለሁለት አባዛዋት። ከዛ the whole square አደረኩና በሁለቱም በኩል add ላደርግ ነው ማለት ነው። በሁለቱም በኩል add ላደርግ ነው። ማንን? B over two a The whole square ን በሁለቱም በኩል add ማድረግ እችላለሁ። Equation ኑን ስለማያበላሽብኝ ተመሳሳይ ነገር በሁለቱም በኩል add ማድረግ ስለሚቻል፣ ስለዚህ x square plus b over a x ከዛ plus b over two a the whole square ከእኩል ይሆናል ምልክት በፊት add ከእኩል ይሆናል ምልክት በኋላም ግን ተመሳሳይ ነገር add ማድረግ አለብኝ። Plus b over two a the whole square እንደማለት ነው። በሁለቱም በኩል እዚህ ጋር እዚህ ጋር add ያደረኩት ነገር እኩል ነው። የመጀመሪያ አንዳንድ ኪሎ ቢሆን ሶስት ሶስት ኪሎ እንደመጨመር እንደማለት ነው። ስለዚህ ተመሳሳይ ነገር add አደረግኩኝ። ከዛ በኋላ ይቺን perfect square ትሆንልናለች ማለት ነው። እዚህ ጋር ያለችዋ perfect square ትሆንልናለች። ምን ማለት ነው? አሁን ለምሳሌ quadratic equation ላይ ልምድ ካላችሁ እንበልና x square plus ምን ልስጣችሁ መሰላችሁ? Plus, okay, 5 x plus 6 እኩል ይሆናል 0። ይህንን ነገር ራሽን perfect ማለት factorize አድርጉልኝ ብላችሁ ምን ማድረግ ትችላላችሁ? ተባዝቶ የ x coefficient ስንት ናት? አንድ ናት። አንድ ሲባዛ በስድስት ተባዝቶ ስድስት የሚሰጠኝ ቁጥር ተደምሮ ደግሞ የ x square coefficient አንድ ናት። አንድ ሲባዛ በስድስት ስድስት ነው። የ x coefficient ደግሞ አምስት ናት። ተደምሮ አምስት የሚሰጠኝ ቁጥር እፈልጋለሁ። ማንና ማን ናቸው? ሲባዛ ስድስት ሲደመር አምስት የሚሰጠኝ ሶስትና ሁለት አይደል? ሶስትና ሁለት ስታባዟቸው ስድስት ናቸው፣ ስትደምሯቸው አምስት ናቸው። ይህንን ቁጥር አገኘው ማለት ይህንን factorize ሳደርግ እንዴት አድርጌ መጻፍ እችላለሁ? X plus two times x plus three አድርጌ መጻፍ እችላለሁ። ምክንያቱም ይሄ ሲባዛ መልሶ ያንኑ ነው የሚሰጠኝ። አሁን ይችን በ x ሁለቱንም ባበዛ፣ በሁለት ደግሞ ሁለቱንም ባበዛ የመጀመሪያውን ይህንን ይሰጠኛል። ማየት እንችላለን። x ሲባዛ በ x x square ይሆናል። x ሲባዛ በሶስት ሲደመር three x፣ ከዛ በሁለት ቁጥር ደግሞ x ሲባዛ ሲደመር two x፣ ከዛ ሁለት ሲባዛ በሶስት ደግሞ ሲደመር ስድስት። አሁን እዚህ like term ስለሆኑ x x ስለሆኑ power ኣቸውም አንድ አይነት ስለሆነ መደመር ይችላሉ። ስለዚህ x square plus five x plus six መጣ ማለት ነው። ልክ እዚች ጋር መጀመሪያ ላይ የነበረችኝ equation ራሷ መጣች። አያችሁ። ስለዚህ የ x square coefficient አንድ ነበር። አንድ ሲባዛ በስድስት ስድስት ነው። ስለዚህ ተባዝቶ ስድስት ቁጥር የሚሰጠኝ ተደምሮ አምስት ቁጥር የሚሰጠኝ ካገኘሁኝ factor ማድረግ ቀላል ነው ማለት ነው። አሁን ይህንን ህግ ደግሞ እዚህ ጋር apply እናደርጋለን። ምን እናደርጋለን? የ x square coefficient ማን ናት? One ናት አይደል? ስለዚህ አንድ ሲባዛ በ b square over two a the whole square ተባዝቶ b over two a the whole square የሚሰጠኝ ተባዝቶ ማለት ነው ስናባዛ፣ ስንደምረውስ b over a የሚሰጠኝ ሲደመር b over a የሚሰጠኝ ነገር እፈልጋለሁ። እሱ ማን ነው የሚሆነው መሰላችሁ? B over two a ነው። እዚች ጋር ከ square ውስጥ ያለችው ይቺ ቁጥር ማለት ነው። b over two a እና b over two a ስታባዟቸው b square b over two a whole square ይሰጠናል። ስትደምሯቸው ደግሞ ይህንን ይሰጠናል። ማየት እንችላለን። ብናባዛው b ሲባዛ በ b b square ይመጣል። Two a ሲባዛ በ two a ደግሞ two a square ይመጣል። Square ሯን የሁለቱንም ለአንድ ላይ ብንወስዳት b over two a whole square ይሆናል። ያው ሁለቱም square ስለሆኑ በቅንፍ ውስጥ አድርገን ለሁለቱም square ማድረግ እንችላለን። ስለዚህ ስናባዛው ምን ሰጠን? ይኸው ይህን ሰጠን፣ b over two a whole square። ስንደምረውስ b over two a ን ሲደመር b over two a ብናደርግ ስንደምረው ደግሞ ያው ክፍልፋዮችን ለመደመር ታህታቸው ተመሳሳይ መሆን አለበት። እነዚህ ታህታቸው ተመሳሳይ ነው። Two a two a ነው። ስለዚህ ከሁለቱ አንዱን ነው የምወስደው። Two a b ሲደመር b ደግሞ ሁለት b ይሆንልኛል። ሁለት በሁለት ትጣፋለች። ስለዚህ ምን መጣ? B over a። አያችሁ፣ ስትደምሩት ምን መጣ? B over a መጣ። ስታባዙት ደግሞ b over two a the whole square መጣ። B over two a ማለት ነው። b over two a ያመጣ። ስለዚህ ይህንን ካመጣልኝ factorize ሳደርገው እንዴት ነው የማደርገው ማለት ነው? Factorize ሲሆን እንዴት ነው የማደርገው ማለት ነው? X plus b over two a ሲባዛ በራሱ x plus b over two a ማድረግ እችላለሁ። ግን ይሄንን ሁሉ መሄድ አይጠበቅባችሁም። እዚህ ጋር ከደረሳችሁ በኋላ፣ እዚህ step ላይ ከደረሳችሁ በኋላ እዚህ ጋር add የምታደርጓት እዚች ውስጥ ያለችው ቁጥር አለች አይደል? b over two a በቃ እሷን ወስዳችሁ x ሲደመር b over two a ሲባዛ መልሳችሁ x ሲደመር b over two a ማድረግ ትችላላችሁ። እነዚህ ደግሞ ሁለቱን ደግሞ as a power መግለጽ ይቻላል አይደል? Minus c over a አለች እዚች ጋር ሲደመር ይህንን square ስናደርገው b square over ያው square ሯ ለሁሉም ነው የምትጠቅመው፣ ለሁለትም ትጠቅማለች። ሁለትን አራት ታደርጋታለች። ይህን ደግሞ a square ታደርግልኛለች። ይህንን በአጭሩ መጻፍ ይቻላል። ምን አድርገን x plus b over two a whole square አድርገን በአጭሩ መጻፍ እንችላለን። እኩል ይሆናል። እነዚህን ደግሞ እንደምራቸው እዚህ ጋር ያሉትን መደመር እንችላለን፣ ወይም ደግሞ መቀነስ፣ መደመር፣ sorry፣ መደመር ስለሆነ ያለው ማለት ነው። የሁለቱ የጋራ የ a እና የ four a square የጋራቸው four a square ነው። በነገራችን ላይ four a square ነው። ስለዚህ ስንደምር ይህን four a square ለ a እናካፍላለን። ለ a ስናካፍለው ምን ይመጣል? Four a ይመጣል። Four a ሲባዛ በ c minus c four a ይመጣል። ሲደመር ይሄ four a square ለ four a square ሲካፈል ደግሞ አንድ ይመጣል። አንድ ሲባዛ በ b square ያው b square ይሆናል ማለት ነው። በዚህ መልኩ መደመር እንችላለን ማለት ነው። እሺ፣ ከዛ በኋላ ምንድን ነው የምናደርገው? ለ x ነው አይደል solve ለማድረግ የምንሞክረው። ለ x solve ለማድረግ ስንሞክር ሁለቱም both side square root ውስጥ መክተት እንችላለን። Both side ይህንንም square root ውስጥ ይህንንም square root ውስጥ ችግር የለውም። እሺ፣ both side equation ከሆነ both side ተመሳሳይ ነገር ማድረግ፣ ተመሳሳይ ነገር መደመር፣ ተመሳሳይ ነገር መቀነስ፣ በተመሳሳይ ቁጥር ማካፈል፣ በተመሳሳይ ቁጥር ማባዛት፣ ሁለቱንም square root ውስጥ መክተት ችግር የለውም። ምክንያቱም እኩል አሁን እነዚህ ሁለቱ እኩል ስለሆኑ ለምሳሌ ሁለቱም እኩል የሆነ ቁጥር እንውሰድ። ዘጠኝ እኩል ይሆናል ዘጠኝ። ሁለቱንም square root ውስጥ ብከተውስ ሶስት እኩል ይሆናል ሶስት፣ ችግር የለም ማለት ነው። አሁን መጀመሪያም እኩል ነበር equation ኣችን፣ ከዛም እኩል ነው የሚሆነው። ስለዚህ ሁለቱን both side square root ውስጥ መክተት እችላለሁ። ይሄ square root ውስጥ ሲገባ ያው ማንኛውም square root እንደምታውቁት እዚች ጋር ሁለት ቁጥር አለች። ስለዚህ እቺ ሁለት በዚች ሁለት ትጣፋና ምን ይቀረኛል? እዚህ ጋር x plus b over two a ይቀረኛል። X plus b over two a እኩል ይሆናል እዚች ጋር plus or minus ከታለሁ። ለምን እንደሆነ ነግራችኋለሁ። Plus or minus square root of minus c four a plus b square over four a square። ለምንድን ነው plus or minus የከተትኩት? እዚች ጋር እናያለን። Let እንበልና x እኩል ይሆናል x square እኩል ይሆናል nine ነው እንበል። የ x ን ዋጋ ለመፈለግ በሁለቱም በኩል square root ውስጥ ልከት እችላለሁ። ይቺ square ስለሆነች ያው ከ square root ውስጥ አንድ ቁጥር የሚወጣው ራሱን በራሱ አባዝቶ ያንን ቁጥር የሚሰጠኝ ቁጥር ካለ ነው አይደል? ስለዚህ እዚች ጋር ሁለት ቁጥር አለች ብያችኋለሁ። ሁለት በሁለት ትጣፋና x ብቻዋን ትወጣለች። እዚህ ጋር ዘጠኝ square ሶስት ነው። ሶስት ብቻ ብለን ግን መልስ መስጠት አንችልም። ምክንያቱም የተሰጠን የ given የመጀመሪያ equation ኣችን ይሄ ነው አይደል? በ x ቦታ ሶስትን ብከት ሶስት square እኩል ይሆናል ዘጠኝ፣ ዘጠኝ እኩል ይሆናል ዘጠኝ ይመጣልኛል። በ x ቦታ መልሼ minus ሶስትን ራሱ ብከት minus ሶስት square ከዘጠኝ ጋር እኩል ነው። Minus ሶስት square ስንት ነው? ዘጠኝ እኩል ይሆናል ዘጠኝ። አያችሁ፣ positive ም negative ም መልስ መሆን ይችላል ማለት ነው። ስለዚህ x square አድርጌ እንደዚህ ካደረኩ በኋላ ዘጠኝን ከ square root ሳወጣ plus or minus ማድረግ አለብኝ። ምክንያቱም positive ም nine positive three መልስ መሆን ይችላል፣ negative three መልስ መሆን ይችላል። ለዛ ነው እዚህ ጋር plus or minus ያደረግኩት። ለዛ ነው የዚህ ቁጥር positive value ለ x መልስ መሆን ይችላል፣ የዚህ ቁጥር negative value ም ለ x መልስ መሆን ስለሚችል ለዛ ነው ማለት ነው positive plus or minus ያደረግኩት። በጣም ጥሩ። እዚህ ጋር ከደረስን በኋላ ቀላል ነው። ከዛ ማንኛውም term ያው እንደምታውቁት ከአንዱ side ወደ ሌላኛው side መሄድ ይችላል። Sign ብቻ ነው የሚቀይረው። x ን ብቻዋን ለማስቀረት x is equals to እናደርግና b square over two a ን ግራ ላይ የነበረውን ወደ ቀኝ እንወስደዋለን። Positive ነበር ግራ ላይ፣ ቀኝ ላይ ደግሞ negative ይሆናል ማለት ነው። Sign ኑ መቀየር አለበት። Plus or minus under radical። አሁን እቺን b square ን እና minus four ac ን ቦታ መቀየር እችላለሁ። b square መጀመሪያ ላምጣት፣ minus four ac አይደል ፎርሙላው? ያው እዚህ ጋም c four a ያው የቦታ ቀይር ነው። Four ac ማድረግም ይቻላል። ከዛ በኋላ ይሄ square ታች ድረስ ነው። ከዛ four a square ሆነ ማለት ነው። በጣም ጥሩ። እዚህ ጋር ከደረስን ያው ጨረስን ማለት ነው። x እኩል ይሆናል ከዚህ በኋላ ምን ይሆናል? Minus b over two a plus or minus square root of ያው square root ቷን ለላዕልና ለታህት ለየብቻ ማድረግ ይቻላል። እስኪ ለላዕሏ ለብቻ ልውሰዳት። B square minus four ac ይቺን ያው ከምንድን ነው ያመጧት? እዚች ጋር ካለችው ቁጥር ነው። እዚች ጋር ያለችን ቁጥር አለች minus c four a plus b square ነበረች። b square ን ወደፊት አመጣዋት። ከዛ minus አለ። ከዛ four ac ን ያው four c four a ነበረ፣ four ac ቦታ ማቀየር ማባዛት ላይ ቦታ መቀየር ችግር የለውም። እሺ፣ እንደዚህ አቀይሬ ነው ማለት ነው ያገኘሁት፣ ልክ ፎርሙላውን እንዲመስልልኝ ማለት ነው። Given formula እንዲመስልልኝ። በጣም ጥሩ። Over እናደርግና the square root of four a square ማድረግ እንችላለን። The square root of four a square። አሁን the square root of four a square ምን ይመጣል? Four ራሱ ምንድን ነው? Two times two ነው አይደል? ወይም ደግሞ two the power of two ነው አይደል? A the power of two፣ ሁለት square አራት ስለሆነ ማለት ነው። ስለዚህ ይችን እንዴት መጻፍ እንችላለን? Two a አድርጌ የሁለቱንም square አንድ ላይ ማድረግ እችላለሁ። Whole square ማድረግ እችላለሁ። ቅድም እንደነገርኳችሁ እዚች ጋር ሁለት አለች። ሁለት በሁለት ትጣፋና ማን ትቀራለች? Two a ትቀራለች ማለት ነው። ስለዚህ እቺ ወደ two a መልስ መምጣት ትችላለች። X is equals to minus b over two a plus or minus Square root of b square minus 4 ac over 2 a መሆን ይችላል ማለት ነው። በጣም ጥሩ፣ እዚህ ጋር ደረስን ማለት ነው። አሁን ታህታቸው ተመሳሳይ ስለሆነ እነዚህን ሁለት ቁጥሮች መደመር መቀነስ ይቻላል። ታህታቸው ተመሳሳይ ከሆነ ከሁለቱ አንዱን ነው የምወስደው። 2 a እወስዳለሁ። ከዛስ minus b plus or minus under radical b square minus 4 ac እንደዚህ አድርጌ እጨርሳለሁ ማለት ነው። ስለዚህ ይህን x ከማን ጋር እኩል ሆነችልኝ? ከዚህ ጋር እኩል ሆነ። ስለዚህ ፎርሙላውን አገኘሁት ማለት ነው። X equals to minus b plus or minus under radical b square minus 4 ac over 2 a, formula of quadratic equation። በዚህ መልኩ የ quadratic equation formula ተገኝተዋል ማለት ነው። x ን solve ለማድረግ quadratic equation ኣችን general formula ው እዚህ ጋር አለ። ያው ax square plus bx plus c equals to 0። ይሄ general formula of quadratic equation ነው። በዚህ መልኩ የሚሰጣችሁን quadratic equation ይህንን ፎርሙላ በመጠቀም፣ እዚህ ጋር derive አድርገን ያገኘውን ፎርሙላ በመጠቀም x ን solve ማድረግ ትችላላችሁ። ስለዚህ quadratic equation ከየት መጣ ለምትሉ ተማሪዎች ይሄ መልስ መሆን ይችላል ማለት ነው። ጥያቄ፣ ሀሳብ፣ አስተያየታችሁን comment ላይ ያስቀምጡልኝ። በዛሬው class ይህንን ይመስላል። በቀጣይ class እስከምንገናኝ መልካም ጊዜ፣ መልካም ቆይታ። ቻው።